የጌታ የኢየሱስ ክርስቶስ ሰላም ለሁላችሁም ይሁን። ይህ በጂኤምኤም ቲቪ በየሳምንቱ ወደ እናንተ የሚቀርብ GMM ዜና ነው። ዜናውን ወደ እናንተ አደርሳለሁ። ብስራት ታደሰ። ወደ ዜናችን እናመራለን። አርዕስተ ዜናውን ላስቀድም። በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መስከረም 1 2019 ዓ.ም የነበረው አገልግሎት ቅኝት፣ የጆሹዋ Generation Army ወጣቶች አገልግሎት፣ በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን ደቀ መዝሙር ከማድረግ አኳያ ዋነኛ የጀርባ አጥንት ስለሆነው የመጽሐፍ ቅዱስ ጥናቶች እንቅስቃሴ፣ በመጪው መስከረም 2012 እንደ ኢትዮጵያውያን አቆጣጠር የምንቀበለውን የኢትዮጵያን የአዲስ ዓመት አስመልክቶ የኢትዮጵያውያን ቀን በዓል በሜሪላንድ ግዛት በሲልቨር ስፕሪንግ ከተማ መከበሩ፣ ወደ ውጭ ዜና ስናመራ በቡርኪና ፋሶ በቅዱሳን ላይ የደረሰ ስለሚገኝ መከራ፣ በመጨረሻም የከርሰ ምድር ተመራማሪዎች ስለ ባቢሎንና ስለ እስራኤል በመጽሐፍ ቅዱስ የተነገረውን የሚያጸና ግኝት ስለ ማግኘታቸው የሚሉት ናቸው። ወደ ዝርዝሩ እናመራለን። በዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን መስከረም 1 2019 በነበረው አገልግሎት በፓስተር ዶክተር አንተነህ ታዬ የእግዚአብሔር ቃል አገልግሎት ቀርበዋል። ይህንን ቃኝተን እንመለሳለን። ገነት ቶላ ታቀርብልናለች።
በዋሽንግተን ዲሲ በምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን በ September 1 ቀን 2019 ዓ.ም በነበረው የእሁድ የአምልኮ ፕሮግራም ላይ የእግዚአብሔር መንፈስ በከፍተኛ ሙላት የተገለጸበት ነበር። በዕለቱ ፓስተር ዶክተር አንተነህ ታዬ በአምልኮ ላይ በመገኘት በቃሉ ላይ ተተክሎ ማደግ በሚል ርዕስ እጅግ ጠቃሚ የሆነ ስብከት ያቀረቡ ሲሆን፣ በዚሁ ጊዜ ባስተላለፉት መልእክት በእግዚአብሔር ቃል ላይ ካልተተከልን እየጠወለግን እንሄዳለን ካሉ በኋላ፣ በመሆኑም ቃሉን በማንበብ በማጥናትና እንደ ቃሉ በመኖር ሕይወታችንን ማደስ እንደሚገባን አበክረው አስገንዝበዋል። አያይዘውም በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን የእግዚአብሔርን ቃል የእግዚአብሔር ጥበቃ የሚያመላክት መሆኑን ተናግረው፣ እሳቸውም ሆኑ ሁሉም ምዕመን ዛሬ ላይ የደረስነው እግዚአብሔር እድሜ ቀጥሎልን ነው ብለዋል። ለዚህም በቅርቡ ካጋጠማቸው እጅግ ከባድና አሰቃቂ የመኪና አደጋ ተርፈው ዛሬ ለዚህ ቦታ ቆመው ማገልገላቸው ከጌታ አስገራሚ ጥበቃና እንደ ሕዝቅኤል እድሜ ተቀጥሎላቸው እንደሆነ ተናግረዋል። በእርግጥም አምላካችን ያድናል ይታደጋልም።
ከዚሁ ከ IEEC ዋሽንግተን ዲሲ ቤተ ክርስቲያን ዜና ሳንወጣ የጆሹዋ Generation Army ወጣቶች በዓመት አንድ ጊዜ የሚያደርጉት የአንድነት ጊዜያቸው ዘንድሮም የእግዚአብሔር ጸጋ በሞላበት ክብር ውስጥ አሳልፈዋል። ተጨማሪ ያለን አበባ ሸቴ።
Joshua Generation Army በዋሽንግተን ዲሲ በዓለም አቀፍ በኢትዮጵያ ወንጌላውያን ቤተ ክርስቲያን አንዱና ትልቁ የአገልግሎት ዘርፍ ነው። ከ13 ዓመት በላይ ዕድሜ ያላቸው በ high school ውስጥ ስለሚገኙ ታዳጊ ወጣቶች ከ August 18 እስከ August 21 2019 ዓ.ም ቤተ ክርስቲያኒቱ በየዓመቱ በምታዘጋጅላቸው የመነቃቂያ ጊዜያት ዘንድሮም በፔንሲልቫኒያ እጅግ የተሳካ ቆይታ አድርገው መመለሳቸውን ፓስተር አቤል አርአያ የወጣቶቹ መጋቢ ለዜና ክፍላችን አስታውቀዋል። ፓስተር አቤል ጨምረው እንደገለጡትም በነበራቸው ቆይታዎች አምልኮና ጸሎት፣ እርስ በርስም ትውውቅ ማድረግ ለቀጣይ ሕይወታቸውና ለ2020 የትምህርት ዘመናቸውን በእግዚአብሔር መንፈስ በሆነ መነቃቃትና በትንቢት መልእክቶችን በመታነጽ እንደተገለገሉ ታውቋል። ይኸው አዲሱ ዘመናቸው በቅባት እንዲገቡበት የተደረገ ሰማያዊ ጥበብ ምድሪቱ ላይ ያለውን ይልቁንም በ high school የሚገኘውን ተግዳሮት ማለፍ የሚችሉበት ዋነኛ መንገዱ ይኸው ብቻ በመሆኑ የበለጠ የመንፈስ ቅዱስ መነቃቃት በአሜሪካ ለሚገኙ ልጆች እንደሚገባ የታመነበት ነው። ይህ በእንዲህ እንዳለ ወጣቶቹ በቤተ ክርስቲያን አገልግሎታቸው እጅግ የተነቃቁና ለእግዚአብሔርም ልዩ ቅናት ያላቸው እንደሆኑም ተወስቷል። በወር አንዴ የዝማሬ አምልኮ፣ ሴቶች ወንዶች ለየብቻ መጽሐፍ ቅዱስን የሚማሩበትና የወንጌል ስርጭትን የሚወጡበት እንዲሁም በትምህርት ቤት የሚገጥማቸውን ማንኛውንም ነገር የሚወያዩበት ቀናቶች እንዳላቸው አክለው ገልጠዋል። ይህም በቀጣይ የቤተ ክርስቲያን ታሪክ ውስጥ ለጌታ ስራ ልጆቻችንን እያሰናዳናቸው ስለመሆኑ ጠቋሚ ነው። ጌታ በእነዚህ ልጆች ስለሚያከናውነው ድንቅ ስራ እግዚአብሔርን እያመሰገንን ወገኖች ልንጸልይላቸውና ከጎናችንም ልንቆምላቸው ይገባል እንላለን። አበባ ሸቴ ከጂኤምኤም ቲቪ።
አሁንም ከዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን ዜና ሳንወጣ ሰፊውን የቤተ ክርስቲያኒቱን ትልቅ አገልግሎት ቅዱሳን ስር እንዲሰዱ ስለሚያደርገው የመጽሐፍ ቅዱስ ጥናቶች ዋነኛው ነው። በፓስተር አብይ ተስፋዬ ተዘጋጅተዋል።
ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን በ2019 ከያዘቻቸው እቅዶች መካከል አንዱ አማኞችን ደቀ መዝሙር ማድረግ ሲሆን፣ ይህንኑ ከግብ ለማድረስ አነስተኛ የቤት ውስጥ ቤተ ክርስቲያን በማደራጀት በአማኞች ሕይወት ላይ የበለጠ ለመስራት መሆኑ ስለታመነበት፣ ይህንኑ አስመልክቶ አገልጋዮችን ብቁ ለማድረግና ወደ አገልግሎቱ ለማሰማራት ታስቦ August 30 እና 31 2019 ዓ.ም ለ2 ቀን የቆየ ወርክሾፕ በማዘጋጀት አገልጋዮች እንዲታጠቁ ተደርጓል። በዚህ ወርክሾፕ ላይ ተገኝተው የከበረ አገልግሎት ለምን በሚል ርዕስ ስልጠና የሰጡት የ Send Me Global Mission ፕሬዚዳንትና በሳውዘርን ዩኒቨርሲቲ የ Missiology and Cultural Anthropology መምህር የሆኑት ዶክተር ፓስተር አንተነህ ታየ ናቸው። በዕለቱም የነበሩ ከዲሲ፣ ከሜሪላንድ እና ከቨርጂኒያ የመጡ ተሳታፊዎች ስለነበረው ወርክሾፕ እንዲህ ይላሉ።
የዛሬው ትምህርት መሰረት ያደረገው በመጽሐፍ ቅዱስ ጥናት መሪዎች ውስጥ ትምህርት በምናጠናበት ጊዜ ዛሬ እጅግ በጣም ድንቅ የሆነ ትምህርት ነበር የተሰጠው። አንድ አገልጋይ ለምን ያገለግላል፣ አንድ አገልጋይ ደግሞ ለማን ነው የሚያገለግለው የሚለው መሰረታዊ ሀሳብ ላይ ነው የነበረው ትምህርት። ይህ ትምህርት በእውነት የእግዚአብሔርን በማወቅ፣ የምናገለግለው እግዚአብሔርን ነው። እግዚአብሔርን በማወቅ እንድናገለግል፣ ሁለተኛ ደግሞ በመጽሐፍ ቅዱስ ውስጥ እነዚህ ኢየሱስ ክርስቶስ አገልጋይ ሆኖ ራሱ አምላክ ሆኖ በምድር ላይ ወርዶ ራሱን ባሪያ አድርጎ ለእግዚአብሔር እንዴት አገልጋይ እንደሆነ የተማርንበት ነው።
ይሄ ክቡር የሆነው የእግዚአብሔር ቃል የሚነገርበትና ከቅዱሳኖች ጋር የምንማማርበት እድል ስለሆነ ቤታችንን እንደ ትንሿ ቤተ ክርስቲያን ስለምንቆጥር በዚህ እኔ እንደ ትልቅ ጥቅም አድርጌ ነው የቆጠርኩት።
እንግዲህ ያው እኛ ዘላለም አብረን የምንኖር ሰዎች ነን። አሁንም አብረን መኖር እና ህብረት ማድረግ መቻል አለብን። ቤተ ክርስቲያን ውስጥ every Sunday የምንቀበለው ትምህርት በትምህርት ብቻ ማደግ አንችልም። ራሳችን መፈልፈል አለብን፣ ማጥናት አለብን፣ መማር አለብን። ደግሞ Bible study ውስጥ ገብተን ደግሞ በነፃ የተቀበላችሁትን በነፃ ስጡ ይላል እግዚአብሔር ቃል። ስለዚህ እኛ በነፃ የተቀበልነውን ነገር በነፃ የምንሰጥበት ስፍራ ያ ስፍራ ነው።
መቼም መጽሐፍ ቅዱስ ጥናትን በተመለከተ ብዙ ሰዎች ብዙ ነገር መናገር የሚችሉበት እውነት እንዳለ እናምናለን። ብዙዎች ታንጸዋል። ብዙዎች ወደ መንፈሳዊ ብስለት መጥተዋል። ብዙዎች የእግዚአብሔርን ጸጋ ለይተው ለአገልግሎት የበቁበት ቦታ ቢኖር የቤት ህብረት ነው። ስለዚህ የጂኤምኤም ዜና ክፍልም ሁላችንም በየቤት ለቤት ህብረቱ ቤተ ክርስቲያን በምታዘጋጀው የመጽሐፍ ቅዱስ ጥናት ውስጥ ተገኝተን የበረከቱ ተካፋይ እንድንሆን በአጽንኦት እናሳስባለን። ለተጠናከረው ዘገባ ፓስተር አብይ ተስፋዬ ነኝ ከጂኤምኤም ዜና ክፍል ዋሽንግተን ዲሲ።
በመጪው መስከረም 1 2012 እንደ ኢትዮጵያን አቆጣጠር የምንቀበለውን የኢትዮጵያን አዲስ ዓመት አስመልክቶ የኢትዮጵያን ቀን በዓል በሜሪላንድ ግዛት በሲልቨር ስፕሪንግ ከተማ ተከብሯል። ሪፖርተራችን ገነት ቶላ ተጨማሪ ይኖራታል። ተከታትለን እንመለሳለን።
በመጪው መስከረም 1 ቀን 2012 ዓ.ም እንደ ኢትዮጵያውያን አቆጣጠር የምንቀበለውን የኢትዮጵያ አዲስ ዓመት አስመልክቶ የኢትዮጵያውያን ቀን በዓል በሜሪላንድ ግዛት በሲልቨር ስፕሪንግ ከተማ ተከበረ። ነሐሴ 26 ቀን 2011 ዓ.ም በተከበረው በዚህ በዓል ላይ በዋሽንግተን ዲሲ የዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያንን በመወከል ፓስተር አብተው ከበደ በስፍራው በመገኘት ስለ ክርስቶስ አዳኝነት የራሳቸውን የሕይወት ምስክርነት ዋቢ በማድረግ የገለጹ ሲሆን፣ የተሰበሰበውንም ሕዝብ ለጸሎት በመጋበዝ ከህዝቡ ጋር አጠር ያለ ጸሎት አድርገዋል።
ስጦታ ሁሉ በላይ ከቅድስት ድንግል ማርያም የተወለደው አንድ ልጅህን አሳልፈህ ለእኛ ኃጢአት ሞቶ በመስቀል ላይ ኃጢአታችንን እንዲሸከም ስለሰጠህን ስለ ልጅ ስለ ኢየሱስ ክርስቶስ እናመሰግናለን።
በዕለቱ በሜሪላንድ ግዛት ነዋሪ ከሆኑት ኢትዮጵያውያን በተጨማሪ በዲሲ ሜትሮፖሊታን ክልል ነዋሪ የሆኑ በርካታ ኢትዮጵያውያንም የታደሙ ሲሆን ከተለያዩ የማህበረሰቡ ክፍሎች የተውጣጡ የማህበራዊ ተቋማትና ቤተ እምነቶች የተወከሉ እንግዶችም በስፍራው በመገኘት በዓሉን አስመልክተው የተሰማቸውን ደስታ ገልጸው አዘጋጆቹ ኢትዮጵያውያኑን በጋራ ለማሰባሰብና ሀገራቸውንና ባህላቸውን ለመጠበቅ የሚያደርጉትን ጥረት አድንቀዋል። በዕለቱ የሜሪላንድ ግዛት የሲልቨር ስፕሪንግ ከተማ ተወካዮች በበዓሉ ከመታደማቸው በተጨማሪ ከመንፈሳዊ አባቶችና ከበዓሉ አዘጋጅ ኮሚቴዎች ጋር የመታሰቢያ ፎቶግራፍ ተነስተዋል።
ይህ የጂኤምኤም ቲቪ ዜና ነው። ወደ ውጭ ዜና እናመራለን። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ እንደሚል የእግዚአብሔር ቃል፣ ስደትና መከራ አንዱ የክርስቶስን ሕይወት እየተካፈልን መሆኑን አመላካች መሆኑ የማይታበል ሀቅ ነው። ከዚሁ ጋር ተያይዞ በቡርኪና ፋሶ አራት ክርስቲያኖች መስቀል አድርጋቸዋል በሚል ምክንያት ተገድለዋል። ሌሎች ክርስቲያኖችም ደግሞ ዛቻና ማስፈራራት ደርሶባቸዋል። ዝርዝር አለን።
በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ እንዲል ቃሉ፣ ስደትና መከራ አንዱ የክርስቶስን ሕይወት እየተካፈልን መሆኑን አመልካች መሆኑ የማይታበል ሀቅ ነው። ከዚሁ ጋር በተያያዘ በቡርኪና ፋሶ አራት ክርስቲያኖች መስቀል አድርጋቸዋል በሚል ሰንካላ ምክንያት በሙስሊም ታጣቂዎች የተገደሉ ሲሆን ሌሎች ክርስቲያኖች ደግሞ ዛቻና ማስፈራራት ደርሶባቸዋል። Aid to the Church in Need እንደዘገበው ከሆነ ነገሩ የተከሰተው ባኒ በተባለ መንደር ውስጥ ነበር። እኒሁ ታጣቂዎች እነዚህን አራት ክርስቲያኖች ከሰዎች መካከል በመነጠል ጥቃቱን እንደፈጸሙባቸው ነው የሚነገረው። አክለውም በምዕራብ ቡርኪና ፋሶ የሚገኙ ቢሾፕ ዴብሬ የተባሉ የቤተ ክርስቲያን አገልጋይ ስለ ጉዳዩ እንዲህ ብለዋል። ግድያው የተፈጸመው በባኒ መንደር ውስጥ ሰዎች በተሰበሰቡበት ወቅት ነበር። ታጣቂ አክራሪ ሙስሊሞች መጥተው ሰዎችን ሁሉ በሆዳቸው መሬት ላይ እንዲተኙ በማስገደድ ፍተሻ በሚያደርጉበት ወቅት በአራት ክርስቲያኖች አንገት ላይ የታሰረ መስቀል ይገኛል። ይህ መስቀል የተገኘባቸው አራቱ ክርስቲያኖች አሰቃቂ በሆነ ሁኔታ ግድያ ተፈጸመባቸው ብለዋል። በተጨማሪም አሉ ቢሾፕ ዴብሪ፣ የተቀሩትን የመንደር ነዋሪዎች እነዚሁ አክራሪ የእስላም ታጣቂዎች እምነታቸውን ወደ እስልምና ካልቀየሩ እጣ ፈንታቸው እንደ አራቱ ሟቾች እንደሚሆን ዛቻና ማስፈራራት በተቀላቀለበት ሁኔታ አሳስበዋቸዋል ብለዋል። በመጨረሻም ቢሾፕ ዴብሪ ዓለም ጉዳዩን ተመልክቶ ምላሽ የማይሰጠን ከሆነ በቀጣይ በክርስቲያኖች ላይ ሊደርስ ያለው አደጋ እጅግ ከባድ ነው የሚለውን ማሳሰቢያቸውን ሳይሰጡ ለማለፍ አልወደዱም። ይህ ጥቃት በቡርኪና ፋሶ ሲፈጸም ለአምስተኛ ጊዜ ሲሆን እስካሁን በደረሰው ጥቃት 20 የሚሆኑ ክርስቲያኖች ሕይወታቸውን አጥተዋል። እንደሚታወቀው በምዕራብ ቡርኪና ፋሶ ውስጥ 60% ያህሉ እስላሞች ሲሆኑ ክርስቲያኖች ደግሞ 20 በመቶውን ይሸፍናሉ። የማትጸልይ ቤተ ክርስቲያን የያዕቆብን አንገት ታስቆርጣለች፣ የምትጸልየዋ ደግሞ ጴጥሮስን ከእስር ታስመልጣለችና ክርስቲያኖች ተግተን እንድንጸልይ ሁላችን እግዚአብሔር ይርዳን እንላለን።
በመጨረሻም በየዘመናቱ የመጽሐፍ ቅዱስን ተአማኒነት ለማጥፋት ብዙ ኃይላት እንደተነሱ መጽሐፍ ቅዱስም ብዙ እንደተተቸ እሙን ነው። ይሁን እንጂ የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። በየዘመናቱ የተነሱበትን እያሸነፈ እስትንፋሰ መለኮትነቱን አሳይቷል። ከዚህም የተነሳ የከርሰ ምድር ተመራማሪዎች ስለ ባቢሎንና ስለ እስራኤል ቃሉ የተናገረውን የሚያጸና ግኝት አግኝተናል ሲሉ ተደምጠዋል።
በየዘመናቱ የመጽሐፍ ቅዱስን ተአማኒነት ለማጥፋት ብዙ ኃይላት እንደተነሱ መጽሐፍ ቅዱስም ብዙ እንደተተቸ እሙን ነው። ይሁን እንጂ የእግዚአብሔር ቃል ሕያው የሚሰራም ሁለትም አፍ ካለው ሰይፍ ይልቅ ስለታም ነውና በየዘመናቱ የተነሱበትን እየረታ እያሸነፈ እስትንፋሰ መለኮትነቱን አሳይቷል። የከርሰ ምድር ተመራማሪዎችም ስለ እስራኤልና ስለ ባቢሎን መጽሐፍ ቅዱስ የተናገረውን የሚያጸና ግኝት አግኝተናል ሲሉ ተደምጠዋል።
እነዚህ የከርሰ ምድር ተመራማሪዎች መጽሐፍ ቅዱስ እውነተኛና አስተማማኝ ስለመሆኑ ሲናገሩ በ6ኛው ክፍለ ዘመን እስራኤላውያን በባቢሎናውያን እንዴት እንደተማረኩ፣ ኢየሩሳሌምም እንዴት እንደጠፋች የሚናገረው ክፍል መጽሐፍ ቅዱስ ላይ ተጽፎ ይገኛል። በኢየሩሳሌም በሚገኘው የጽዮን ተራራ ላይ በተደረገ ቁፋሮ ተጨባጭ የሆኑ ማስረጃዎች የተገኘ ሲሆን ከእነዚህም ውስጥ የጦር መሳሪያዎች፣ በወቅቱ የሚጠቀሙበት የጦርና የቀስት ጫፎች፣ የተቃጠሉ እንጨቶች፣ ነሐሶች፣ ብረታ ብረቶች፣ ጌጣጌጦች፣ የተሰባበሩ የሸክላ ዕቃዎች፣ የሸክላ ድስቶች ተገኝተዋል በማለት በኖርዝ ካሮላይና በሻርሎት ከተማ ውስጥ ሀሳባቸውን ግልጽ አድርገዋል። የማውንት ዛዮን Archaeological Project አካል የሆኑት ዶክተር ሺሞን ጊብሰን ለሲቢኤን በሰጡት መልእክት መሰረት መጽሐፍ ቅዱስ በሚተርከው መሰረት ናቡከደነጾር የነበረውን ኃይል ተጠቅሞ ቤተ መቅደሱንና ታላላቅ ቤቶችን እንዳቃጠለ፣ የከተማዋን ሀብት እንደበዘበዘና ነዋሪዎቿን ማርኮ ለግዞት እንደዳረገ ተናግረዋል። አክለውም ሲናገሩ እነዚህ ሁሉ ያለመታዘዝና የጥፋት ውጤቶች ናቸው ብለዋል። ከዶክተር ጊብሰን ስንነሳ የእስራኤል ታሪክ በመታዘዝና ባለመታዘዝ ውስጥ የነበረ ሕይወት እንደሆነ መመልከት እንችላለን። እግዚአብሔርን ሲታዘዙ ስኬትና ድል ለእነርሱ ይሆናል። ከእግዚአብሔር ፈቃድ ሲኮበልሉ ደግሞ እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸው ነበር። በተጨማሪም ዶክተር ጊብሰን ሲናገሩ ከምን ንጥረ ነገር እንደተሰሩ የማይታወቁ ሌሎች ጌጣጌጦችን እንዳገኙም ሳይጠቁሙ አላለፉም። ከጂኤምኤም ዜና ክፍል ለተጠናቀረው ዘገባ ፓስተር አብይ ተስፋዬ ነኝ።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌሎች ዜናዎች እንገናኛለን። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 9። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎና። ሳምንታችሁ የአዲስ በረከት ቀናት ይሁንላችሁ። በደህና ሁኑ።